የጥምቀት በዓል እንግዲያውስ ከሥላሴ ትምህርት አንጻር የሥላሴ ሶስትነት በግልጽ የታየበት ነው። ወልድ፣ እግዚአብሔር ወልድ በባህር ሲጠመቅ እግዚአብሔር አብ ከሰማይ የምወደው ልጄ ነውና እርሱን ስሙት ሲል፣ መንፈስ ቅዱስን በእርግብ አምሳያ በእርሱ ላይ ሲመጣ፣ እንግዲህ ሥላሴን በአንድነቱም በሶስትነቱም ለምናምን ሰዎች፣ በተለይ ሶስትነቱን ለሚክዱ ግልጽ ማስረጃ ነው ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባትኖር እኛ ፕሮቴስታንት የምንባል አንኖርም ነበር።
በሀገራችን እንደምናውቀው ክርስቲያኑና ሙስሊሙ ወንድማማች ነው። ሴቱም እህትማማች ነው። ወጣቱም ወንድማማች ነው። አዛውንቱም ተደጋጋፊ፣ ተዛዛኝ፣ የሚረዳዳ፣ የሚከባበር ሆኖ ነው የምናውቀው። በዛው መሰረት ዛሬም ለእናንተ ደስታ ለመካፈል በክብር ስለተጠራው እዚህ መጥቻለሁ። እንኳን ደስ ያላችሁ።
ማኅቶት።
ይረዳናል አምላካችን።
እንዴት ሰነበታችሁ? ውድ የማኅቶት ዩቲዩብ ቻናል ተከታታዮቻችን፣ ዘወትር ለነፍስ ምግብ ይሆናሉ ያልናቸውን መርሃ ግብሮችን ወደ እናንተ ስናደርስ እጅግ ደስታ ይሰማናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን በታላቅ ድምቀት ከሚከበሩት አበይት በዓላት አንዱ የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል ሲሆን፣ በያዝነው 2012 ዓ.ም. በዩኔስኮ የዓለም የማይዳሰስ ቅርስ በሚል የተመዘገበ ሲሆን፣ በዚህም የማኅቶት ቲዩብ ቻናል እጅግ ታላቅ ደስታ ይሰማዋል። ታኅሳስ 12 ቀን 2012 ዓ.ም. ይህን በዓለም የማይዳሰስ ቅርስ መመዝገቡን በማስመልከት በሚሊኒየም አዳራሽ ብፁዕ ቅዱስ አቡነ መርቆሬዎስ፣ ብፁዕ ቅዱስ አቡነ ማትያስ፣ ብፁዓን ሊቃነ ጳጳሳት፣ የመንግስት አካላትና ጥሪ የተደረገላቸው እንግዶች በተገኙበት በሚሊኒየም አዳራሽ ይህን በማስመልከት መርሃ ግብር የተካሄደ ሲሆን፣ ማኅቶት ዩቲዩብ ቻናልም ይህንን ዝግጅት በተከታታይ ወደ እናንተ ሲያቀርብ ደስታ ይሰማዋል። ቻናላችንን subscribe በማድረግ ይህ ዝግጅት ለሌሎች እንዲደርሳቸው link ኡን share እንዲያደርጉት በአክብሮት እንጠይቃለን። ከዝግጅቶቻችን ጋር መልካም ቆይታ።
አምላክነ ወመድኃኒነ አምላክነሰ አምላከ አድኅኖ። ስብሐት ለአብ።
ለኢትዮጵያ በስብሐት ወበሃሌሉያ። ካህን።
ለኢትዮጵያ በስብሐት ወበሃሌሉያ። ለኢትዮጵያ፣ ለኢትዮጵያ በስብሐት ወበሃሌሉያ።
ይረድአነ አምላክነ፣ አምላክነሰ አምላከ አድኅኖ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ እያልን እናመሰግናለን። ይረድአነ አምላክነ፣ አምላክነ ወመድኃኒነ። ይረድአነ አምላክነ፣ አምላክነ ወመድኃኒነ። አምላክነሰ አምላከ አድኅኖ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። አምላክነሰ አምላከ አድኅኖ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ይረዳናል አምላካችን፣ አምላካችን መድኃኒታችን። ይረዳናል አምላካችን፣ አምላካችን መድኃኒታችን። አምላካችን የምሕረት አምላክ ነው። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ። አምላካችን የምሕረት አምላክ ነው። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ። ይረድአነ አምላክነ፣ አምላክነ ወመድኃኒነ። ይረድአነ አምላክነ ወመድኃኒነ። አምላክነሰ አምላከ አድኅኖ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። አምላክነሰ አምላከ አድኅኖ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ላመስግን የኔ ጌታ፣ ላመስግን፣ ልቀኝል የኔ ጌታ፣ ልቀኝል። ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ላመስግን የኔ ጌታ፣ ላመስግን፣ ልቀኝል። ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ከኔ ሆነ የምሰጥ ባይኖረኝም፣ ከሰጠኸኝ አንተን መስጠት አይከብደኝም። ጥበቤነ የምስጋና መሰረቴ፣ ዝማሬን ያፈሰስከው በሕይወቴ፣ አንደበቴ የቃኘኸው ለምስጋና፣ ይኸው ውሰድ ቅኝትህን እንደገና። ይኸው ውሰድ ቅኝትህን እንደገና። ላመስግን ላመስግን ልቀኝል የኔ ጌታ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ባዶ እኮ ነኝ የኔ ጌታ ምን ልክዳልህ? በእጄ ላይ አንዳች የለኝ የምሰጥ፣ ላንተ ክብር የሚመጥን ሕይወት የለኝ። ዝማሬን በቸርነት ተቀበለኝ፣ አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ቅኝትህን እንደገና። ላመስግን የኔ ጌታ ላመስግን ልቀኝል ልቀኝል ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ከምድር ላይ አፈር ስትፈጥረኝ ከምስጋና የተለየ ምን ስራ አለኝ? ቀንና ሌት በመቅደስ እቆማለሁ፣ አምላኬ ሆይ ሳወድስ እኖራለሁ። አንደበቴ የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ ላመስግን ልቀኝል የኔ ጌታ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። እዝራ ስጠኝ የከበረ መሰንቆህን፣ ዳዊት ስጠኝ የሚፈውስ በገናህን። መዝሙር ቅኔ ተምሬያለሁ ከአባቶቼ፣ ዘምራለሁ ባንተ ፍቅር ተነክቼ። አንደበቴ የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴ ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ ላመስግን ልቀኝል ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ። አባ ቅዱስ ቀቦሙ፣ አባ ቅዱስ ቀቦሙ በስምከ ወበኃይልከ ቀቦሙ ከመ ይኩኑ አሐደ ብነ ከማነ፣ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ።
ብፁዕ ወቅዱስ አባታችንና የተከበሩ ባለስልጣኖቻችን እኛ VIP አንቀመጥም፣ ከህዝቡ ከምዕመናኑ ጋራ በአንድነት ተቀምጠን ነው በዓሉን የምናከብር ብለው ስለመጡ እልል ብላችሁ ተቀበሉልን።
አባ ቅዱስ ቀቦሙ በስምከ ወበኃይልከ ዕቀቦሙ ከመ ይኩኑ አሐደ ብነ ከማነ፣ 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 ከመ ይኩኑ።
እግዚአብሔር አምላክ መልካም ፈቃድ ሆኖ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምትገኝበት ቦታ ሁሉ በሀገር ውስጥም ሆነ በውጭው ዓለም በከፍተኛ ድምቀት ጥንታዊ ትውፊቱን ሳይለቅ የሚከበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል በዓለም የማይዳሰሱ ቅርሶች ዩኔስኮ በመመዝገቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናትና ምዕመናን እንዲሁም ወጣቶች ደስታቸውን ይገልጻሉ። ዛሬ ለመሰብሰባችን ምክንያት የሆነን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱሳን ፓትርያርኮቻችን፣ ብፁዓን አበው ሊቃነ ጳጳሳት፣ ካህናትና ምዕመናን፣ ወጣቶች በየዓመቱ በሚያደርጉት ከፍተኛ ጥረት በዓለም የማይዳሰሱ ቅርሶች የዓለም ሀብት ሆኖ የጥምቀት በዓል በመመዝገቡ ነው። በዓለ ጥምቀት በሁሉም ብሔር ብሔረሰቦች በህብረ ዝማሪያቸው የልዩ ልዩ እምነት ተከታዮችም በተለይም የሙስሊም አማኞች ታቦታቱን አጅበው የሚያከብሩት በመሆኑ እጅግ ልዩ ያደርገዋል። የዛሬውን በዓል እንዲዘጋጅ የአዲስ አበባ ከተማ አስተዳደር በተለይም ክቡር ከንቲባችን ኢንጂነር ታከለ ኡማ ላደረጉት ከፍተኛ ጥረት በቤተ ክርስቲያናችን ስም ከልብ እናመሰግናለን። ምዝገባውን ምክንያት በማድረግ የተዘጋጀውን ይህን ታላቅ መርሃ ግብር ብፁዕ ቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በጸሎተ ቡራኬ እንዲከፍቱልን በታላቅ ትሕትና ጠይቃለሁ።
አሜን። አቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ምሕረትህን ቸርነትህን ረድኤትህን ላክልን። በዓሉን የሰላም፣ የፍቅር፣ የአንድነት፣ የህብረት እና የበረከት በዓል እንድታደርግልን ለምናሃለን። እግዚአብሔር አምላክ ሆይ ሕዝባችንን ሁሉ ባርክልን፣ ቀድስልን፣ ሀገራችንን ሰላም አድርግልን፣ ህብረታችንን አጽናልን፣ የተባረከ የተቀደሰ በዓል አድርግልን። አባታችን ሆይ እንበል።
ሃሌሉያ። ጌታችንና መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱስ ወንጌል ቆማችሁ አድምጡ።
ወንጌል ቅዱስ ዘዜነወ ሉቃስ ቃለ ወልደ እግዚአብሔር።
ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ።
ባርክ እግዚኦ ነገረ ዘእምወንጌለ ሉቃስ ረድኡ ሐዋርያሁ ለእግዚእነ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ሎቱ ስብሐት እምድር እስከ አርያም ለዓለመ ዓለም። የሉቃስ ወንጌል ምዕራፍ 10 ከቁጥር 21 እስከ 24። በዚያን ሰዓት ኢየሱስ በመንፈስ ቅዱስ ሐሴት አደረገና፣ የሰማይና የምድር ጌታ አባት ሆይ፣ ይህንን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጽክላቸው አመሰግንሃለሁ። አዎን አባት ሆይ፣ ፈቃድህ በፊትህ እንዲህ ሆኖአልና፣ ሁሉ ከአባቴ ዘንድ ተሰጥቶኛል። ወልድንም ማን እንደሆነ ከአብ በቀር የሚያውቀው የለም። ከአብ በቀር የሚያውቀው የለም። አብንም ከወልድ በቀር የሚያውቀው የለም። ወልድ ሊገልጥለት ከሚፈቅድ በቀር የሚያውቀው የለም አለ። ወደ ደቀ መዛሙርቱም ዞር ብሎ እንዲህ አላቸው፣ የምታዩትን የሚያዩ ዓይኖች ብፁዓን ናቸው እላችኋለሁና፣ እናንተ የምታዩትን ብዙዎች ነቢያትና ነገሥታት ሊያዩ ፈለጉ፣ ሊያዩ ወደዱ፣ አላዩምም። የምትሰሙትንም ሊሰሙ ወደዱ፣ አልሰሙምም። ይቀልል ኅልፈተ ሰማይ ወምድር እምትደቅ አሐቲ ቃል እምኦሪት ወእምነቢያት ይቤ እግዚእ ለአርዳኢሁ።